አሁንስ ሁለተኛ type function ምን ይባላል? Modulus or absolute value function ይባላል። What is modulus function? አሁን ይህ ስም ምናልባት አዲስ ይሆናል። Absolute value ግን ታውቃላችሁ። What is absolute value? Distance እንደመለካት ነው። ይቺ graph ይዋት በጣም interesting ናት። Color አላት ደግሞ በደንብ እንድታስታውስ። ከ0 ወደ -5 እና ከ0 እስከ +5 የትኛው ይርቃል? Negative ቁጥር ማለት ምንድን ነው ሲጀምር? በቃ እንደ direction ፊዚክስ ላይ እንደ vector እንደምንለው እንደዛ ማለት ነው። ዜሮ ላይ እዚህ ያለ ወደዚህ የሆነ 5 distance፣ እዚህ 5 distance፣ 5 ሜትር፣ 5 ሜትር or ሴንቲሜትር that is። ስለዚህ ምልክቱ እንደዚህ ነው። የሆነ magnitude እንደምንለው ፊዚክስ ላይ እንደዛ magnitude of a number ማለት ነው። ስለዚህ absolute value of -5 ም 5 ነው የሚሰጣችሁ። Absolute value of +5 ም 5 ነው። ስለዚህ always positive ነው። ስለዚህ እቺ negative ለምንድን ነው ታዲያ? Positive ሆኖ የሚወጣ ከሆነ ለምን negative ትላላችሁ ካላችሁ፣ positive ከሆነ positive ሆኖ ይወጣል። Negative ከሆነ ግን በ negative ስለምናባዛው at the end positive ይሆናል። ስለዚህ እቺ definition ለ absolute value function always positive። ይሄ ነገር ያዙት። ከ absolute value የሚወጣ ቁጥር negative ሆኖ ሊወጣ አይችልም። ለምሳሌ ይሄ ፈተና ላይ ከመጣ እንደዚህ አይነት no solution ነው። ምንም መስራት እኮ አይጠበቅም። እንዴት absolute value negative ሆኖ ይወጣል ነው መልሱ። Okay፣ አሁን እኔ ለምሳሌ እነዚህ ተመሳሳይ ነው። ቅድም negative ስጽፍ አይታችሁኛል። አሁንም negative አሉ ሶስት ቦታ ላይ። ስለዚህ no solution እንበላችሁ ሁሉንም እንደዛ ነው። እስኪ ሞክሩት። ማለት ቅድም እንደዚህ ስጽፍ አይታችሁኛል። Absolute value of x is equal to -3 ከተባላችሁ መልሱ ምንድን ነው? No solution ነው። ለዚህ no solution፣ solution የለውም መቼም ለዚህ። ለምን? ከ absolute value negative ሆኖ ሊወጣ የሚችል ቁጥር የለም። ልክ እንደዛ -3 ስለሆነ አይደለም። ይሄ -6 ም any absolute value -6 ሆኖ ሊወጣ አይችልም። ምናልባት ስድስት ነው፣ ሞክሩት። ስድስት ከ absolute value ሲወጣ ስንት ነው? ስድስት። -6 ስ ስንት ነው? አሁንም ስድስት። ታዲያ -6 የሚሰጠን አለ? የለም። ማንኛውም ቁጥር ብታስገቡ negative ሊሆኑ ሊወጣ አይችልም። ከምን? ከ absolute value። ይሄስ እንደዛ እንበል፣ አሁንም no solution እንበል። Negative እኮ አለ አሁንም no አንልም። ለምን? ጨርሰን ማወቅ አለብን። ይሄ ቁጥር ወደዚህ አሳልፈን ማወቅ አለብን። Clear ብቻውን ማስቀረት ያለብን absolute value ብቻው ነው። ቁጥር አለ እዚህ ገና መወሰን አንችልም። በዚህ negative ስላየን ዝም ብለን ገና ለገና no solution ካላችሁማ ይሄ ተበላችሁ። ማድረግ ያለባችሁ ነገር ምንድን ነው? Clear አድርጋችሁ absolute value x ብቻውን አስቀሩት። Absolute value of x is equal to ከዚህ እስኪ ዘጠኝን ወደዛ ብትወስዱት ስንት ይሆናል? ዘጠኝ ደምሩት እዚህ +3፣ ያው positive አድርገው ማለት እዚህ ጋር negative ቢሆንም ወደዚህ ሲመጣ ምን አድርገው +3። ስለዚህ solution አለን ማለት ነው። ከ absolute value ሲወጡ ሶስት የሚሆኑ ቁጥሮች ማና ማን ናቸው? ወይም ሶስት ነው x ሶስት እና x is equal to -3፣ because ሶስትም ከ absolute value ሲወጣ ሶስት ነው፣ minus ሶስትም ሶስት ነው ማለት። ስለዚህ solution ኣችሁ እነዚህ ነው ማለት ነው። Or ብላችሁ ትሰራላችሁ። x is three አናቅም አሁን። ስለዚህ መልሳችን x is equal to three or እያላችሁ ነው የምትጽፈው። x is -3 and አትሉም። Or ወይም ሶስት ነው ወይም minus ሶስት ነው። ይሄስ አሁን -9 ቦታውን ቀይረዋል፣ ውስጥ ገብተዋል። No solution ልበል ወይስ እንደ ቀድሞ ምን ላድርገው? ይሄ ውስጥ ገብተዋል። ይሄ absolute value ውስጥ ላይ የፈለገ expression ይሁን እንደዚህ ተደርጎ is equal to negative ከተጻፈ no solution ነው የምትሉት። Because እዚህ ጋር የተጻፈው ነገር matter አያደርግም። Either there is plus or minus sign ይኑር የፈለገ ነገር ይኑር absolute value is equal to negative። ይሄም ምን ማለት ነው? አሁን መልሱ no solution። እናንተ እዚህ negative ስላያችሁ የሆነ ነገር ግር እንዳይላችሁ። ስለዚህ negative አለው። አሁንም negative ዝም ብላችሁ ይሄን part ብቻ ማየት በቂ አይደለም። What is in this side ም ማየት አለባችሁ። Absolute value ላይ property አሁን distance ነው ብለናል። Always non negative ነው ማለት ነው። Absolute value ሲወጣ greater than or equal to zero ሊሆን ይችላል። የዜሮ ዜሮ ነው፣ እቺ ዜሮ ናት። ሌሎቹ ግን positive ሆነው ነው የሚወጡት። Positive definition ማለት ዜሮ ከሆነ አሁን ያልኩት ነው። ዜሮ ከሆነ ደግሞ ዜሮ ነው ማለት ነው። ስናባዛስ ለእያንዳንዱ ማስገባት ይቻላል ማለት ነው። ስንደምርስ አሁን እዚህ ጋር ነው ጥንቃቄ። ለምን እዚህ ጋር equal እዚህ ጋር ግን less than or equal ትሆነች? Absolute value of ስንደምር ለምን ለእያንዳንዱ ስንደምራቸው በለጠ? Because እዚህ ጋር negative ሊሆን ይችላል። ሞክሩት። -2 plus three እና አንድ ላይ ከ absolute value ሲወጡና ለየብቻ ሲሆን ሞክሩት እስኪ ስንት ይሆናል? ይሄ መጀመሪያ ውስጥ ላይ ያለው ነገር አንድ ላይ እንደምራለን። ሶስት እና -2 one። Absolute value of one ስንት ይሆናል? One። እነዚህ ግን ለየብቻ ናቸው። ስለዚህ እች negative አሁን meaningless ናት ማለት ነው። Because -2 ሁለት ሆኖ ነው የሚወጣው። ሁለትና ሶስት ስንት ሆነ አሁን? አምስት። ስለዚህ ለየብቻው treat ስናደርጋቸው negative effect የለውም ማለት ነው። የትኛው ይበልጣል ማለት ነው? ለየብቻ ስንደምር ሁለት ጊዜ absolute ማድረግ ያው ችግር የለውም። Negative አንድ ቁጥር Negative part ም ብንወስድ positive part ም ከ absolute value ሲወጣ አሁንም same ነው ማለት ነው። ስናቀናንስ ዜሮ መጡ ማለት equal ናቸው ማለት ነው እያለችው እነዚህ ስሩ ማለት ነው። እንደዚህ አሁን modulus function ማለት በ function ደረጃ absolute value function እንደዚህ አይነት ስም እንስጠው፣ f of x is equal to ብለን ማለት ነው። f of x is equal to ቅድም ዝም ብለን absolute value of x ሶስት የሚመጣ ማን ነው እያለን ነበረ። አሁን ግን f of x ብለን እንደዚህ graph አድርጉት ብትባሉስ what is the graph of absolute value of x ማለት ምንድን ነው? Just test point መውሰድ ትችላላችሁ። አንድ definition ኣችንን መጠቀም ትችላላችሁ። Definition ምንድን ነበር? x x ይሰጣል። ለ positive ኦች x ነው። ስለዚህ x ደግሞ graph ኡ እንደዚህ ነው። y is equal to x አስታወሳችሁ? Negative part ኡን consider ሳናደርግ ማለት ነው። Because y is equal to x ለ positive part ብቻ ነው። ከዛስ እያወራ ያለሁት ይሄ ነው፣ minus x እና x። ይሄ ለ positive part፣ ይሄኛው ደግሞ ይሄ አይደለ definition የ absolute value ይሄ ነው እየሳልኩ ያለሁት። ለ positive ኦች y is equal to x ይሄው። ለ negative ኦችስ negative x። ለእነዚህ negative ኦች negative x እንዴት ነው graph ኡ ሲሳል? ይቀጥላል፣ ግን ለ positive part አያስፈልግም። ስለዚህ graph ኡ ይኸው። Test point ግን መውሰድ ትችላላችሁ። አንድ ከ absolute value ሲወጣ አንድ፣ minus አንድም አንድ፣ ይኸው የሁለቱም same ነው። ሁለት ከ absolute value ሲወጣ ሁለት፣ minus ሁለትም ሁለት። ስለዚህ sharp corner ያለው እንደዚህ አይነት ነው ማለት ነው። Graph ከተባላችሁ ይቺ part ናት። Graph ኣችን ይሄ part ነው። ይሄ part የለውም። ከ origin የሚነሳ ምን sharp line እቺ y is equal to minus x እቺ part ማለት ይሄ ሳልኩት ማለት ነው። Test point መውሰድ ትችላላችሁ። ስለዚህ graph ኡ ሳልኩ domain ማንኛውም x ማስገባት ይቻላል። Absolute value የማንኛውም ቁጥር absolute value መፈለግ ይቻላል። ስለዚህ any real number። Range ስ ከ absolute value negative ልናገኝ ስለማንችል ዜሮ እና positive infinity include አድርገን ማለት ነው። Because negative ሆኖ ሊወጣ አይችልም። Domain እና range ፈልጉ ይላችኋል። ለምሳሌ find the domain and range፣ the negative of ነው ይሄኛው y is equal to absolute value of x መሆኑ ካወቃችሁ the negative of this መውሰድ y ላይ reflect ማድረግ፣ reflect ስታደርጉት ወዴት ይመጣል? ይሄኛው ነው ማለት ነው። This is y is equal to minus of absolute value ማለት ነው። የዚህ graph negative መገልበጥ y ላይ reflect የዚህ negative ይሄ ነው፣ የዚህ ደግሞ ይሄ ነው። y ላይ reflect አደረኩት። ይሄኛውስ ከፈለጋችሁ test point ውሰዱ፣ ግን shifting method የሚባል አለ። Shift አድርጉት ማለት ነው። Shifting method ውጭ ላይ ከተደመረ ነው። ግን ውጭ ላይ ይሄ አሁን minus one minus one ነው ሁለቱም minus one። ይሄ ውጭ ነው፣ ይሄ ግን ውስጥ ነው፣ absolute value ውስጥ። ስለዚህ absolute value of x ይሄ ከሆነ፣ ይሄኛው absolute value of x ኣችን ከሆነ minus one ስናደርገውስ በአንድ ዝቅ እናደርገዋለን። Shifting downward። Plus ቢሆን ኖሮ ወደ one ወስደዋለሁ። አሁን ግን minus one ነው። ወደዚህ minus one ላይ ምን አደርገዋለሁ? ወደዚች እች origin ወደዚህ ትቀየራለች ማለት ነው። ስለዚህ shape ኣችሁ ይሄ ነው። በ test point ብትወስዱ ራሱ same ነው። This is ይሄ y is equal to absolute value x ነበረ። ይሄ ግን y is equal to absolute value x ሰርተን ውጭ ላይ አንድ ስንቀንስ እያንዳንዱ value በአንድ ዝቅ ስናደርገው ማለት ነው። መጽሐፋችሁ ላይ plus one አለች። ከዛ የት ነው የሚስለው? ይሄ ነው የሚሆን። አሁን የ y is equal to absolute value x ብለን መጨረሻ ላይ plus one። እሺ የዚህና የዚህ ልዩነት ምንድን ነው በሉ። አሁን ውስጥ ነው ይሄ። ይሄ ደግሞ right እና ይሄ up እና down shift ይባላል። ውስጥ ላይ ሲሆን ደግሞ right እና left shift ይሆናል ማለት ነው። Absolute value x ብቻ ሲሆን ይሄ ዜሮ የሚሆንበት ዜሮ ነው። ዜሮ የሚሆንበት y ዜሮ የሚሆን ዜሮ ነው። እቺ point 0 0 ላይ ይሄ መቼ ነው ዜሮ የሚሆን? x ስንት ስታስገቡ? One one ላይ ነው ዜሮ የሚሆን የሚመጣው። ይሄ is equal to zero የሚመጣው one ስታስገብ ነው። ስለዚህ ወደዚህ shift ያደርጋል ማለት ነው። ዜሮ የሚሰጠን ማለት ነው። እቺ intercept y intercept እንደማለት እኮ ነው። እቺ ዜሮ እና ዜሮ፣ ይሄስ x one ሲሆን y ስንት ይሆናል? ዜሮ። ስለዚህ shift አድርገች ወደዚህ። This is our graph ማለት ነው። Exercise እንደዚህ አይነት ማዕት አሉ። ስለዚህ መስራት አለባችሁ። እንደዚህ አይነት shift ነው ያደረኩት። እንዴት shift አደረጉት? Right shift። ለምን minus ሆኖ እያለ ለምን ወደ positive shift አደረገ? አይገርምም? እንደዚህ ደግሞ እቺ ዜሮ የምትሆንባት point positive one ስለሆነ ማለት ነው። ሶስተኛ type of function፣ አሁንም type of function ላይ ነው ያለነው፣ signum function ይባላል። ምናልባት አዲስ ነው ለእናንተ ይሄ signum function። Symbol ኡ ሲጻፍ እንደዚህ ሆኖ ግን እያሳጠርን ነው ጽሁፍ signum of x እያለን y is equal to signum of x። Sine አይመስልም? Sine ሲያጥር ዝም ብሎ sine እንደ sine አይነት አድርጋችሁ መረዳት ትችላላችሁ። ለምን ለ positive ቁጥሮች ለሁሉም positive x ኦች one ነው የሚሰጥ። ለ negative ደግሞ ለማንኛውም negative የሚሰጣችሁ minus one ነው ማለት ነው። እንደዚህ አይነት definition አለው ከፈልጋችሁ። ባለፈው absolute value ስላየን absolute value x over x ለማንኛውም x except zero ሲሆን ለዜሮ ግን ዜሮ ይሰጣል ማለት ነው። እቺ ዜሮ ዜሮ ናት። እቺ ዜሮ እና ዜሮ። እስኪ አንድ ጥያቄ ልጠይቃችሁ። እቺ solid part solid፣ ይሄ ግን ለምን shade አላደረግነውም? Open ይታያችኋል በደንብ? አዎ open። ይሄ ለምን open ሆነ? Shade ብናደርጋቸው ችግር አለው? እንደዚህ አይነት ብናደርገውና ይሄ open ማድረጉ ምንድን ነው ልዩነቱ ነው? Because ዜሮ ላይ ማንበብ ስለፈለግን include አናደርጋትም ማለት ነው። Shade ካደረግነውማ ይሄ point ም ዜሮ እና one include እያደረግነው ነው ማለት ነው። No፣ ዜሮ ላይ ግን ዜሮ ነው የሚሰጥ፣ ለተቀሩ ቁጥሮች positive። ይሄ እንደ እንትን አስቡት። Functions are like magic machines፣ እንደ ማሽን ናቸው። ስለዚህ ምን ማለት ነው? ይሄ ሶስት ነገር ያወጣል። ይሄ signum የሚባል function ምን ያደርጋል መሰላችሁ? ወይም one ያወጣል፣ ዜሮ ያወጣል፣ minus one ያወጣል። እንደ game አስቡትና ምን ማለት መሰላችሁ? አንድ ልጅ በዚህ ይሁን አንድ ደግሞ በዚህ positive ቁጥር ስታስገቡ positive ቁጥር ከነገራችሁት one ብሎ ይናገራል ማለት ነው። Positive ቁጥር ካለ one ማለት ነው። Negative ዜሮ ካስገባችሁ ዜሮ ይላል ማለት ነው። ስለዚህ ዜሮ ስታስገቡ ዜሮ፣ negative ቁጥር ስትጽፉስ negative፣ ለ negative ቁጥር ደግሞ ምን ላለን? Negative one። ስለዚህ positive ቁጥር በሉት። በዚህ ሲናገር ቁጥር positive ቁጥር ካለ አንድ ይላል። ዜሮ ሲል ዜሮ፣ negative ቁጥር ሲል ደግሞ negative one ማለት ነው። እንደዚህ ብታደርጉት ምንም አትረሱትም። ለ positive ቁጥር positive one፣ ለዜሮ ዜሮ፣ ለ negative ቁጥር ግን negative። Always ከዚህ አይወጣም ማለት ነው። ይሄ ማሽን ምንድነው የሚያሳየን? የሆነ ቁጥር ስንሰጠው ይሄማ positive ነው እያለን ነው። ለምሳሌ 1000 ለምን አይሆንም? ቁጥሩ ትልቅ ትንሽ መሆኑ አይደለም። 1000 positive ቁጥር ነው አይደለ? 1000 ስንሰጠው ይሄማ positive ነው ብሎ sign ይሰጠናል ማለት ነው። ለዛ signum እንደ sign ብላችሁ አስቡት። ለ positive ቁጥሮች positive sign positive one ያሳያል ማለት ነው። ለዜሮ ይሄማ ዜሮ ነው ብሎ ለ negative negative 1000 ብትሉት input ኣችሁ negative ሲሆን ይሄማ negative ቁጥር ነው፣ ስለዚህ negative one ያሳያል ማለት ነው። ይሄ እንደ flag ማሳየት ማለት ነው። Positive ስትሰጡት positive one፣ ዜሮ ስትሰጡት ዜሮ፣ negative ስትሰጡት ደግሞ negative one ማለት ነው። ስለዚህ domain ማንኛውም x አለ፣ ሁሉም x ኦች አሉ፣ ዜሮ አለ፣ positive ኦች አሉ፣ negative ኦች አሉ። ስለዚህ every real number የማንኛውም real number signum መስራት ይቻላል ማለት ማንኛውም ቁጥር ሰጡት። የሚያሳያቸው ግን ምንድን ነው? እነዚህ አሁን range real number ልበል እስኪ real number ልበል። አሁንም no፣ real number አይሆንም። Because የሚሰጣችሁ ይሄ input ኣችሁ domain ይባላል አይደለ? Output ኣችሁ ደግሞ ምን range። ይሄ ማሽን ወይም signum የሚባል የሚያሳያችሁ ሶስት ቁጥሮች ብቻ ነው። አምስት ሊያሳይ ይችላል እንዴ? አይችልም። 10 አይችልም በፍጹም። ማሳየት የሚችላቸው እነማን ናቸው? በ set ነው የምትጽፉት። Range set ነው ብለናላ። ስለዚህ -1፣ ዜሮ እና one ናቸው። እሺ ይሄ ነው range ኣችን። ከነዚህ ውጭ ሊሰጠን አይችልም ማለት ነው። Signum function። አሁንስ የሆነ እንደዚህ አይነት ስሩ እስክ ቢላችሁ can you solve this? Graph አድርጉት፣ domain ሳሉ፣ range ኡን ፈልጉ ምናምን እንደዚህ። So ምን ማድረግ አለብን? እቺ signum እናውቃታለን አለ። Signum ማለት ወይ አንድ ናት፣ ዜሮ ናት፣ minus one ናት። ስለዚህ for minus በ signum ቦታ እንደዚህ እንጽፋለን። Piecewise definition ይባላል። እንደዚህ አይነት ተከፋፍሎ የሚጻፍ ከሆነ ወይም one ነው ወይም ዜሮ ነው ወይም minus one ነው አይደለም። Signum ሶስት value ነው ሊኖረው የሚችል ከነዚህ ቁጥሮች፣ it depends on the input ማለት ነው። x ኣችን ምን ሲሆን greater than zero፣ x ኣችን ምን ሲሆን ዜሮ እና x less than zero ሲሆን። Are you clear with this? በቃ እቺ የ signum definition ጻፍናት። Is equal to አሁን እነዚህ እናቀናንሳቸዋለን ማለት ነው። ከአራት አንድ ቀንሱ ማለት ነው። Just equal አንድ በአንድ አንድ በአንድ እንሞክራቸው። ከአራት አንድ ቀንሱ ሶስት። ለምን? ለ x greater than zero። ከአራት ዜሮ መቀነስ ለውጥ የለውም። አራት x ዜሮ ሲሆን ከአራት minus minus of minus ስለዚህ positive five ይሆናል። ይሄ አራት ሶስት እንዳትሉ minus of minus አለ። ስለዚህ x less than zero። ታዲያ ይሄ graph ማድረግ it is very simple፣ እየነገራችሁ እኮ ነው። ለ positive x ሶስት ጻፉ ማለት ነው። ለዜሮ አራት። እስኪ ማን ከዜሮ እንጀምር። እስኪ ዜሮ ሲሆን x ኣችን ዜሮ ሲሆን አራት ይሰጠናል y። ስለዚህ እቺ four ናት። Shade አድርኳት። ለ positive x ኦች ወደዚህ ናቸው አይደለ? እነዚህ positive x ናቸው። Negative x ደግሞ በዚህ በኩል ነው ያሉት። ለ positive x እነዚህ ናቸው። x greater than zero ሶስት ይሰጣል። ለእነዚህ የሚሰጠው value ስንት ነው? ሶስት።
Straight line ማለቂያ የለውም፣ ይቀጥላል። ለምን ግን open አረኳት? Because የዜሮ value already ሶስት አይደለችም፣ define ተደርጋለች። ለዜሮማ አራት ነው የሚሰጠን። እቺ open የሆነችበት ምክንያት ዜሮ ሲሆን ሶስት እንደማይሰጥ ለማሳየት ነው። ድፍን ካረኳት ዜሮ ላይ ሶስት ይሰጣል እያልኩ ነው። No፣ ዜሮ ላይ አራት ነው። እሺ፣ ለ negative ቁጥሮች እዚህ ጋር ያሉ negative x ኦች ለነዚህ አምስት ይሆናል። አምስት ደግሞ እዚህ ነው። ስለዚህ for x negative ምንድን ነበር የመጣልን? Positive 5። አሁን ይሄ shade ማድረግ የለብንም። የዜሮ value እንዳንወስድ። Shade ካረኩት ምን እያልኩ ነው? ዜሮ ላይ አምስት ይሰጣል እያልኩ ነው። ግን እንደዛ አይደለም። ዜሮ ላይ አራት ነው። ለዛ አራት shade ትሆናለች። እነዛ ግን shade አናደርጋቸውም። Open ለ negative ም ማለቂያ የለውም። እንደዚህ ይሄዳል ማለት ነው። ስለዚህ shape ኡ ትንሽ ተቀያየረ። ለ signum normal እንዴት ነበር ያየነው? Positive, negative። አሁን for minus operate ስናደርግበት በዚህ ደግሞ ተቀየረ። Can you find domain and range? Can you? ሁሉም x include ይሆናል። እዚህ ላይ ማንኛውም x መክተት ትችላላችሁ። Negative ም positive ም fraction ም everything። ስለዚህ real number አሁንም range ስ ምንድን ነበር የሰጣችሁ? This is range። እነዚህ ናቸው value ዎች at the end የምታገኙት። አራት ሲቀነስ signum ካላችሁ በኋላ ሶስት፣ አራት፣ አምስት ብቻ ነው። ከዚህ ውጭ ማግኘት ይቻላል? በፍጹም አይቻልም። ወይ ሶስት ወይ አራት አምስት ነው የሚሰጣችሁ የሚችል። ሶስት አለ፣ አራት አለ፣ አምስት አለ። ስለዚህ መልሱ ምንድን ነው ማለት ነው? በ range ኣችን በምንድን ነው የምጽፈው? Set በ order ስንጽፍ 3, 4, 5። ብዙ ጊዜ ከትንሽ ጀምረን እንጽፋለን እንደዚህ ማለት። This is our range። እሺ ውድ ተማሪዎች፣ በዚህ ቪዲዮ ያየናቸው ነገሮች I hope እንደገባችሁ። በቀጣይ ቪዲዮ እስከምንገናኝ ቻው።